ሰው ሳይሆን እቃው ነው የሚያስፈራው። ይሄ ሰውዬ እውነትም መርዝ ነው። እኔም እንደዛ አስባለሁ። ኢትዮጵያ ጸጉሯ ገብቶ አይመስለኝም፣ ግንባሯ ቀድሞ ነው። ስለዚህ አያሰጋትም። በፍቃዱ ጋብዞኛል። እኔ አንዳንዴ የማይደርስ እየመሰለኝ የሚቀጥለው እንደዚህ ያቅርብልን ሲሉኝ እሺ እላለሁ። ወር ሩቅ እየመሰለኝ እና እስከ ትላንት ድረስ ጫካ ውስጥ ነበርኩ። በመከራ ነው የመጣሁት። የት ነው የደረስነው የሚል ርዕስ ነው የሰጠኝ። ስለማላውቅ የት እንደደረስን እኔ እንጃ የሚል መልስ ነው ይዤ የመጣሁት። ለዚህ ትውልድ በልኩ የተሰራ መልስ የሚመስለኝ እኔ እንጃ ነው። ዘዋሪ ነኝ። በሀገሬ የትም ጥግ ስዞር ሀገሬን ለመረከብ ጫንቃ ያነሰው ትውልድ እየገሰገሰ መምጣቱን አይቻለሁ። በቀላል ቋንቋ እኔ እንጃ ባይ ትውልድ ለምን ብዬ ስጠይቅ መልሱ እኔ እንጃ ነው። አባቶቻችን መነሻቸውንም መድረሻቸውንም ያውቁ ነበር። ያ እውቀት እኛን እዚህ ያደረሰ ነው። እዚህ ደርሳ ከኛ የተገናኘች ሀገርም ፈጥሯል። ዛሬ ሆነን ነገስ ካልን መልሱ እኔ እንጃ ነው። አእምሯችን ትከሻችን ላይ ነው። ሁሉን ነገር እምቢ ብለን ትከሻችንን እንወዘውዛለን። ትናንት ሰው በርዕዮተ ዓለም እንዴት ይገዳደላል ብለን የያን ትውልድ የቀላና የነጣ ሽብር ተሳልቀን ወይም በዘመኑ ቋንቋ ሙድ ይዘንበት ሳናበቃ ዛሬ ባልመረጥነው ብሔር መሞት ተራውን ተረከበ። አንድ ወዳጄ ልክ እንደ ቅድሙ እንደ ዶክተሩ በሀገር ምርት መኩራት አለና የብሔር ብሔረሰቦች ልብስ የሚባሉትን ቀለመ ብዙ ኮቶች እያቀያየረ መልበስ ጀመረ። ያገኘውን ብሔር የኔ ብሎ ለባሽ ነው። ውሎ አድሮ የአንዱን ለብሶ ቢያየው አንዱ የቀወሰ ያን ብሔር ጠላሁት ባይ ሌላ ብሔር ቢያገኘው እንደሚገድለው አወቀና አወለቀው። እኔ እንጃ። እኛ እዚህ ነን። የት መሆናችን አሁን ሁለት መልክ አለው። ወይ erectus ነን ወይ sapiens ነን። ከ sapiens አንሰው ዛሬም ፍሬ ለቅመው እንደሚኖር ሰው ሰው በጠጠር መጣል የሚፈልጉ ከኮንጎ ሀገር ዝንጀሮ ያነሰ እሳቤ ያላቸው ዜጎች ባሏት ሀገር እንኖራለን። በእኔ ሀገር የትናንቱ ክብር፣ የትናንቱ ሞገስ፣ የትናንቱ ፍቅር የት እንደሚጓዝ እኔ እንጃ እንጂ ሊነጉድ ጓዝ የጠቀለለ ይመስለኛል። በድስት የሚቁላላ ወጥ እንኳን ብሔር ባለው ሀገር ውስጥ እኖራለሁ። የዳቦ አይነት ጎጥ ለይቷል። አምባሻ አማረኝ ብለው ትግሬ ነህ ከሚል ትውልድ ጋር አብሬ ሸገር ባስ እሳፈራለሁ። እዚህ መሀል ቁጭ ብሎ አብሮ ያጨበጭባል። ከገበሬ ጋር ስለምኖር ፊት ለፊት ነው የምነጋረው እና እንዳትቀየሙኝ። በቁልቢ ስምል አዋሽ ተሻግሬ እትብቴን የቀበርኩ የሚመስለው ብዙ ሰው ነው። የሚኒሊክን ምስል ቤቴ ለጥፌ ያየኝ የጎበና ሀገር ሰው አንኮበሬ ያደርገኛል። ይሄ ሁሉ ግን ለምን? እኔ እንጃ። የት እንደደረስን ከማሰብ አባቶቻችን የት ደርሰው እንደነበር ማሰላሰል ጥጋብ ነው። ጀሶ በሌለው እንጀራ ጠግቦ ጀሶ የማይኖረውን እድሜ የኖረ የድንጋይ ጋብ ሰርተዋል። አክሱምን የሚያህል ረዥም ሐውልት አናት ቆመን ከዓለም ሁሉ ያጠርን ትውልድ ስለሆንን ያን ማሰብ አንችልም። ምድር ምሰው ከመሬት በታች ከተማ የፈጠሩ አያቶች ቢኖሩንም ዛሬ ከተማ ከመስራት ይልቅ እርስ በርስ ለመቀባበር ጉድጓድ የምንማማስ ህዝቦች ሆነናል። አፍሪካን አንድ እናደርጋለን ብለን አደባባይ ቆመን እኛ ሺህ ደርሰናል። ከዛፍ ወዲያ ሌላ ብሔር፣ ከዛፍ ወዲህ ሌላ ብሔር ሆነን ከመተለቅ ማነስ ክህሎታችን ሆኗል። እንዲህ የሆነ ትውልድ የት ነው የደረስነው የሚለው እውነት የት ብሎ ተሳፍሮ ነው? በዚህ ዘመን በኢትዮጵያ ከሚኖሩ ብዙ ሰዎች በኢትዮጵያ የሚኖሩ ዱር እንስሳት እየበለጡ ነው። ለምሳሌ ሴት አትመራኝም ከሚል ብዙ ኢትዮጵያዊ ወንድ ጋር አብረን ተቆጥረናል። ዛሬም ግን በኢትዮጵያ የሚኖሩ የዝሆን መንጋዎች በሴት ዝሆን እየተመሩ ጫካውን ነግሰውበታል። ዛሬም የሳላ መንጋ ሴቷ በመራችው አቅጣጫ በሚሄድበት ሀገር ሰው ብትበልጠኝም ሴት አትመራኝም ብሎ የሚሟገትባት ሀገር ዜጎች ነን። ለልጁ ዳይፐር መቀየርን የሚጠየፍ ዜጋ አብሮን በሚኖርባት ሀገር የኢትዮጵያ ወንድ ሰጎኖች ሌሊት የወጡባት ሴት የጣለችውን እንቁላል ታቅፎ ያድራሉ። በዚህ ዘመን ምን አገባኝ ብሎ ካገኘው የሚወልድ፣ የሕዝብ ብዛቱ የማያሳስበው መንግስትና ሕዝብ ያለንን። በኢትዮጵያ የሚኖሩ ቀበሮች ግን በቂ አይጥ በመኖሪያ አካባቢያቸው ከሌለ እግር በተነሳ ቁጥር አይወልዱም። አብሮ ለመብላት ብሔርና ሃይማኖት የሚጠይቅ ጉግ ማንጉግ ትውልድ ተፈጥሯል። በኢትዮጵያ ምድር ሐረር የሚኖሩ ጅቦች ግን ላጉርስህ ሲሏቸው እምነትህ ምንድነው? ሰው የጅብ ጠላት ነው ሳይሉ ይጎርሳሉ። ሊያውም ፎቶግራፍ እየተነሱ። በዚህ ዘመን ቀድሞ አባቶቻቸው በጾም በጸሎት ያጸኗትን አገር ካላፈረሱ የሚል መንጋ ትውልድ ተፈጥሯል። አሁንም ግን የኢትዮጵያ ጉሬዛ ፍልሰታን እቱ በሰላም ሳይባል እህል የማይቀምስ ጦመኛ ነው። አቅም አለኝ ያለ ሰፈሬን ልቀቅ በሚልበት በዚህ እብድ ዘመን ዛሬም ኢትዮጵያ ውስጥ አቅም ያላቸው ግዙፍ አንበሶች ከጫካችን ውጡ ያላሏቸው ብዙ አቅመ ደካሞች በደናቸው እንደ አቅማቸው ይኖራሉ። ኢትዮጵያ ውስጥ ግዙፍ ብሔር ወክለናል ባይ ኤሊቶች ለጠብ እጃቸውን በሰበሰቡበት በዚህ ዘመን አጋዘኖች ግን ያለ እርስ በርስ ጠብ ኑሯቸውን ይመራሉ። በየት መጣህ ባይነት ሰዎች በሚገለሉባት ምስራቃዊት አፍሪካ ድኩላዎች ከየት ነህ ሳይባባሉ ይኖራሉ። ዛሬ ቤተሰብ እየፈረሰ ነው። አዲስ አበባ እንኳን ከመንገድ ላይ ዛፎቿ ይልቅ መንገድ የወደቁት የጎዳና ልጆች የበዙባት ከተማ ሆናለች። በኢትዮጵያ ኢንሹ የምትባል እንስሳ እስከ ሞት ትዳሯን አክብራ እንደምትኖር ለሰማ ግን የት ነው የደረስነው ይላል። ታዲያ ማን ነው ሰው? ማን ነው እንስሳ? የተነሳንበት የሌለን ትውልድ ስለሆንን የት ነው ያለነው ብንል መልስ የለውም። የት እንደምንደርስ ማወቅ የፈለገ ግን በዓለም እኛን መሰል ብዙ ፍጥረት እርስ በርስ ተበላልቶ ተፈጥሮ በልታው ራሱን በልቶ ነበር ሆኖ ቀርቷል። ስልጣኔያችን ነበር ሆኗል። ኩራታችን ነበር ሆኗል። ገናናነታችን እንኳን ዓለም የእኛኑ ልጆች ዛር እንዳለበት ሞኝ መሬት አንደባሎ በሳቅ እስከሚያፈርሳቸው የማይታመን ሆኗል። የቀረነው እኛ ነን። እኛም ነበርን በሚለው ጎዳና እየሄድን ነው። አንድ ጤፍ እየበሉ እኩል በበሬ እያረሱ የተከዜን ወንዝ ተጋርተው አንድ ታቦት እየሳሙ 30 ቦታ መሆን የሚያምራቸው አዲስ ትውልድ ሆነናል። እንሰት እየበሉ ሃይመሌ እየተባባሉ የኦሞን ወንዝ ተጋርተው 1000 ቦታ መሆን የሚያምራቸው ህዝቦች ሆነናል። የት ነው ያለነው የሚለውን ለመመለስ ኑና ወደ ነበርንበት አንድ መሆን፣ ከፍ ማለት፣ ሩቅ ማሰብ እንመለስ። ከዚያ የነበርንበትንና የደረስንበትን በትዝታ አሻግረን እንየው። ያን ጊዜ የሀፍረቱ ብዛት የአንዳችን ጥፍር ሁላችንንም የሚከት ይሆናል። ያኔ የት እንደደረስን ቢገባንም ወደ ነበርንበት ለመመለስ መንገዱ ሩቅ ይሆናል። አመሰግናለሁ።
በእናት በአባቶቿ በፍቅር እያለች አንዲት ፍሬ ሾላ ልጅ እግር ነበረች። ለወግ ለማዕረግ ደረሰች፣ ተዳረች። ሁለት ሆና ተኛች፣ ሶስት ሆና ተነሳች፣ ወለደች፣ ሴት ሆነች። ለመንደሩ የሚሆን ምስግን የሚያስጠልል ዋርካ መሆን ሽታ ድንገት ዘመም አለች፣ ድንገት ወለም አለች፣ ባሏንና ልጇን ባንድ ጀንበር አታ። ከዛም ከብቻነት ጋራ በብቻነት በትር ሌት ተቀን ተመታች፣ አነሰች፣ ዝም አለች። ከዝምታዋ ጋር የሾላ ፍሬዎች መቸርቸር ጀመረች። 10 ብር ለያዘም ሶስት የሾላ ፍሬ ከምርቃት ጋራ፣ 10 ብር ለያዘም ሶስት የሾላ ፍሬ ከምርቃት ጋራ። ልጄ ሆይ፣ ልጄ ሆይ፣ እድል ተቃንታልህ በላብህ በወዝህ ሀብት ብታፈራ፣ ሰርቀው ከከበሩት ከፍተው ከፍ ካሉት ብትሆን ባንድ ጎራ፣ ገደል ማሚቷ አትሁን እንደነሱ አታውራ፣ አንደበትህ ይጹም ኃጢአትን አትጥራ፣ ለሰው መኖር ልመድ ለጨለሙት ብራ፣ እግዜር ካንተ ይሁን በሱ ቃል ተመራ። 1 ብር ለያዘም፣ 1 ብር ለያዘም ሶስት የሾላ ፍሬ ከምርቃት ጋራ። ልጄ ሆይ፣ በዓለም ዓለመኞች የሚከወነውን ቀና ብለህ አይተህ፣ ባረጉት ተከፍተህ፣ በሆነውም አዝነህ ደግሞ ተቆጥተህ፣ ዓለም ለእኔ ከፋች ኮቴዋን ሳላየው ጥሪዋ መለጠኝ፣ አንሶ ሊያሳንሰኝ ችግር ሊቸግረኝ በድፍርስ አይኖቹ ይሄው ገላመጠኝ እንዳትል ያድርግህ። የዘራኸው ይብቀል የበቀለው ያፍራ፣ በነጠላው አይቅር ስምህ ድርብ ይሁን በማዕረግ ተጠራ፣ ከሰው ነህ ለሰው ሁን አሜንታ ይወራ። እታለምም ላላት እታለምም ላላት ሶስት የሾላ ፍሬ ከምርቃት ጋራ፣ ልጄ ሆይ ከኪስህ ቢጠፋ ባይኖርህም እንኳ የምትዘረዝረው፣ የሚያምንህ ባይገኝ ሽንቁርክን ለመድፈን የምትበደረው እንደ ሰው አይደለም ለፈጣሪ ታመን እንዳትጠረጥረው። እታለም እንዳልከኝ እህትም ዓለምም እናትም ብልሃትም ልቦናና ሀብትም ከምትበላው በላይ የምታበላውን የምታምነው አምላክ ያድርግልህ አሁን ስትል የነበረች ስትሰጥ የነበረች ዝምተኛዋ ሴት ከወዴት ነው ያለች? ሶስት የሾላ ፍሬ፣ ሶስት የሾላ ፍሬ አንድም ነው ሶስትም ነው። አንደኛው የባሏ የዋርካው የደም ስር አንድ አድርጎ የሚያቅፍ እናት ሀገር ፍቅር፣ አንደኛው የልጇ የአብራኳ ክፋይ ሁሉን እኩል አድርጎ ሳይከፋፍል የሚያይ፣ አንደኛው የራሷ የልቧ ማህተም ባለም የሚያስጠራ የአገር ገናና ስም። ይህን ሁሉ ነገር ቀዳዳ በሞላው ከረጢት ታቅፋ የተቀደደውን የዋርካውን ቅጠል ከሆነም በፍቅር አንድ ላይ ልትሰፋ ካልሆነም እንደ አዲስ ዘርታ ልታሰፋ ማቅ የነካው ቀሚስ በሐዘን አጥልቃ የሙሽራነቷን ነጠላ ዘቅዝቃ ለአዲስ ዓመት መግቢያ ለንጋት ዋዜማ በዓመቱ መሸኛ በመከራው ማብቂያ በነሐሴ ታማ ያረገዘችውን እንደምትወልደው ኪዳን ሳታሰማ ሁሉን እኩል አርጋ አንድም ሶስትም ብላ ከሾላዋ ጋራ ምርቃት የሰጠች ዝምተኛዋ ሴት ዝም ብላን የት ሄደች?
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።